እጅጋየሁ ሽባባው በጣም ልዩ የሆነ ትኩረት፣ የራስ ምርጫ ነፃነትና ሕክምና የሚፈልግ ሁኔታ ውስጥ እንዳለች ብዙ ሰው ይረዳል ብዬ አስባለሁ። በእሷ የጤንነት ሁኔታ ላይ ያለን ሰው ለቃለ መጠይቅ ማሰብ ትንሽ ሕሊና ቢስነት ይጠይቃል። ሁሉም ነገር በቁም ነገር ያለመወሰድ እድሉ ስፋት ለመረዳትም ብዙ ምርምር አይጠይቅም። በተለይ ሐኪሞች አስጠንቅቀው እንዳሉት የሚዲያ ሰው ናትና ከሚዲያ ጋር የተያያዘ ትኩረት ሙሉ ለሙሉ በጭራሽ አያስፈልጋትም ሲል የጻፈው ከሰሞኑ በድጋሚ መነጋገሪያ የሆነችበትን interview ከሰጠች በኋላ ዮሐንስ ሞላ የጻፈው ጽሁፍ ነው። ሰፋ አድርገን እጅጋየሁን። ይህ ደግሞ የእጅጋየሁ ሽባባውን ነፃነትና ሰላም ማወክ ከሰሞኑ ዞሮ መጥቷል። ያው መነሻው አብሮ የመታየት ስሜ ከስሟ ጋር ይነሳ የማለት ፍላጎት ነው እና ማውቀውን ሁሉ ብናገር ብዙ ነውሮኝ ይቻል ነበር። በእሷ ገንዘብ እንሰራለን፣ ዝና እናገኛለን በሚል ፍላጎትና ተስፋ እንደ ኢንቨስትመንት ገንዘብ መድቦ ለማውጣት ከቦታ ቦታ ይዞ ለመሄድ እስከ መሞከር ድረስ፣ ግጥምና ዜማ አስጠንቶ ለዩቲዩብ ንግድ እስከ ማሰብ ብዙ አሳፋሪና ህገወጥ ሙከራ ያደረጉ አሉ። ነገር ግን ዝርዝሩን እሷን ላለመረበሽ እና ደህንነቷን ለመጠበቅ ሲባል ተከድኖ ይብሰል ማለት ይሻላል። ከሰሞኑ የሚንሸራሸረው ፎቶና የተለቀቀው ቪዲዮ ከ2 ዓመት በፊት October 23 2022 የተቀረጸ ነው። ጋዜጠኛው አሁን ይህንን ማድረግ ለምን አስፈለገ የሚለውን ራሱ ያውቃል። ያው የሙያ ethics አላየሁበትም እና ስቅቅ እያለኝ ነው ጋዜጠኛው የምለው። በወቅቱ ጋዜጠኛም ነውና ከኢትዮጵያ ኔትወርክ ቴሌቪዥን ነው የመጣ ነው ብለው ካሜራ ወድረው ቃለመጠይቅ አድርጎ ቀርጿትም ነበረ። ከቀረጿትም ጥቂቱን ነው የለቀቀው። እኔና ጥቂት ጓደኞቼ ከጎኗ ሳንርቅ በሰውና በገንዘብ አቅም በሚታለፍ ነገር ሁሉ ለማገዝ ያልሞከርነው ነገር ያልፈነቀልነው ድንጋይ የለም። እኛ እንዲህ የሞከርን የቤተሰቦቿን መገመት ነው። ቢያንስ መኖሪያ አካባቢዋን ለመቀየር ብዙ ጊዜ ታስቦና ተሞክሮ በእሷ እምቢታ ነው የተፋረሰው። እንግዲህ ትልቅ ሰው ናት፣ የሀገሩም ሕግ አይፈቅድምና ካለሷ ፍቃድ እና ፍላጎት ጣልቃ መግባት አይቻልም። እንግዲህ እንዲህ የቀረጸውን ቪዲዮ ይዞ ነው እለቀዋለሁ ብሎ ማስፈራሪያ አድርጎ ትክክለኛ ቀረጻ እንዳልሆነ እያወቀ ያለችበትን ሁኔታና የምትፈልገውንም ከለላ እየተረዳ ለዚያም ማስፈራሪያ አድርጎት የቆየው። እንደዛ ባይሆንና በሰላም የተቀረጸ ቢሆን ኖሮ በወቅቱ ባሰቡት ቻናል ይለቁት ነበረ። እኛም ተደስተን በናፍቆት እናየው ነበር። የቀረጿትም አሁን የታየውን ያህል ብቻም አይደለም። በወቅቱ እሷ ሕክምናዋን በተሻለ ሁኔታ ላይ ለመከታተል ጥሩ ሂደቶች ስለነበሩ ላለማበላሸት ላይታች ተብሎ ለእርሷ ሰላምና ደህንነት ሲባል በመሀል በነበሩ በጎ ሰዎች እገዛና ትብብርም እንዳይለቁት ተሞክሮ ቀርቶ ነበረ። ይኸው ነገሩን መልሰው ይዘውት መጥተዋል። ነፍሱን ይማረውና የአድማስ ሬዲዮ ቴዎድሮስ ከማርክስ ባለቤት ከማያ ኃይሌ ጋር ሄዶ ቀርጾ የነበረው ድምፅ ይታወቃል። ቴዲ ራሱ በወቅቱ ሚዲያ እንደማትፈልግና በድብቅ መቅረጹን እዚያው ሬዲዮ ላይ ተናግሮ ነበር። ለምን የማትፈልገውን አደረገ? ለምን በድብቅ ቀረጻት? ልክ እንዳልሆነ ለማወቅ ሕሊናውን ምን ጋረደበት? ለእርሱ የአንድ ቀረጻ ነበር፣ እሷ ግን ብዙ ተጎዳችበት። ቀርጾ ከተመለሰ በኋላ አንድም ቀን ለመደወል አልሞከረም። እሷም በድብቅ ቀርጾ ያስተላለፈውን ስትሰማና ስታውቅ በጣም ተረብሻ አዝናበት ነበር ያለፈው። ሁኔታዋን እንዳየ ወዳጅ እኔም በጣም አዝኜበት ነበረ። በወቅቱ እኔ ጋ ደውላ የተናገረችውና የተሰበረችውን እስክሞት አልረሳውም። እኔ እንዳንተ ሰው ወንድም እየመሰሉኝ ነበር በሬን ሲመቱ ተደስቼ የምከፍተው፣ ምን አደረግኳቸው ይህን ያህል ለምን አይተውኝም ብላ ነበረ በጊዜ የተናገረችው። ያንን መረበሿን ሳይ ቴዲ ጋ ደውዬ ላወራው ሞክሬ ነበር። እሱ እንኳን ሊጸጸት እንደውም ብዙ ነገር ቆራርጬ ያወጣሁት ብዙ የተውኩት ድምፅ አለ ብሎ ጭራሽ ምስጋና ፈልገው ነበር። እንግዲህ በሰላም ይረፍ። ዞሮ ዞሮ አሁን በህይወት የለም። ግን ለምን ይህን ያህል አስፈለገ? ጂጂ ሚውዚየም ወይም መደበሪያ አይደለችም። የትልቅ ልጅ እናት ትልቅ ሰው ናት። ያንን መገንዘብ ለምን አቃተን? ሚዲያው አስፈላጊና ጠቃሚ ቢሆንላትስ ከልጅነት እስከ እውቀት የማደንቃት እኔ ያላደርገው ነበር ወይ? ከዚህ ቀደም ክንፉ አሰፋ ያወራበትን ድፍረት ልክ በደፈናው አንስቼው ነበር። ለአንድ ቀን ለ20 ደቂቃ አግኝቷት ስንት ሰዓት ሙሉ ስንት ነገር አወራ። ብቻ።
አሳፋሪ ነው። የሐኪም ትዕዛዝ ስናከብር ለእሷ የሚያስፈልጋትን ብቻ ለማድረግ ስንሞክር እንጂ እንዲህ አይነት ነገር ከዕለት ርካሽ የ social media ጩኸት በቀር ለእሷ ጥቅም ቢኖረው ይህንን ድሮ እናደርገው ነበረ። ጭራሽ እንዲህ አይነት ነገር ብዙ ወደኋላ ይመልሳታል። ሐኪሞችም በሕይወቷ ላይ ሁሉ ስለሚመጣ ጉዳትና ሕመም ማባባስ ልዩ ጥንቃቄ ትፈልጋለች ሲሉ ገልጸዋል። አሜሪካ ውስጥ የስነ ልቦናና አእምሮ ህመም በጥንቃቄ ነው የሚያዘው። ሰው ካልፈቀደ መታከምም ከቦታ ቦታ መዘዋወርም አይችልም። ወዳጅ ነኝ ያለ ያንን ማክበር ሊያደርግ ከሚችለው በጣም ትንሹ ነገር ነው። ትክክለኛ ምርመራዋን እንኳን እኔ ወይ ሌላ ሰው ሐኪሞች እንኳን እርስ በርስ እንዳያወሩ ሕግ ያስገድዳቸዋል። እንደ ተወዳጅ ሙዚቀኛ ይቅርና ብዙ እንደሰራ ሰው ይቅርና እንደ አንድ ሰው፣ እንደ ሀገር ልጅ እሷን ያያትና ያለችበትን ሁኔታ ያየ ሰው ሊያደርግ የሚችለው አንድ ነገር እሷን መጠበቅና ከለላ መስጠት ነው። የሚፈልገውን ሳይሆን የሚያስፈልጋትን የሞራል ግዴታ መፈጸም ነው እንጂ መረሳቱ ትዝ ባለው ቁጥር እንዲህ አይነት ግብታዊና ፍጹም ሊጎዳት የሚችል መረጃ ማሰራጨት ተገቢ አይደለም። አሜሪካ ውስጥ በሕግም ቢሆን ራሱን መከላከል የማይችልን ሰው ለራሱ የሕግ ከለላ ፍላጎት ወይ በቤተሰብ ፈቃድ፣ እሱንም ታካሚው ቀድሞ ይሁንታ ከሰጣቸው ለሕክምና ሂደት ካልሆነ በቀር መቅረጽ ወይም ደግሞ ፎቶ ማንሳት በሕግ ያስጠይቃል። ቤተሰቦቿ ለምን ወጥተው አይነግሩንም? የ conspiracy ው ቋሚ ማጀቢያ ሆኖ እንግዲህ የተቀመጠው ጉዳይ ነው። ለምን ይነግሩናል ለሚለው ደግሞ እኛ እንደ አድናቂ ይህንን ያህል የተጨነቅን እንደ ቤተሰብ እንቅልፍ አግኝተው ይኖራሉ ወይ የሚለው ሌላው ጥያቄ ነው። ሌላው ነገር ደግሞ ቢያንስ ከኛ አፍ ሰላም ለማግኘት እና እፎይ ለማለት ይህንን ማድረግ ቢችሉ የተሻለ ይሆን ነበረ። መጥተው ሚዲያው ላይ እንዲህ ነው እንዲያ ነው ብለው መስማት የምንፈልገውን ቢነግሩን እሷ ስትሰማውስ ምን ይሰማታል? ጭራሽ ወደ ባሰ ሁኔታና ድብርት ውስጥ ለመክተት ያባብሰዋል የሚለው መታሰብ አለበት። እናንተ እህታችሁ ወይ ወንድማችሁ ላይ ተመሳሳይ ነገር ቢከሰት እንዲሁ ለወሬ ፍጆታ ታውሎታላችሁ ወይ? ብዙ ደስታ ለሰጠችን ሰው ለምን ሰላምና ከለላ መስጠት ከበደን? የወሬ ፍቅራችን ይህንን ያህል ለምን ሕሊናችንን አሸነፈው የሚለው ጉዳይ የሁላችንም ጥያቄ መሆን ያለበት ነው። አሁን የተሻለ ሕክምናዋን የመከታተል ሁኔታና ጥረት ላይ ነች። እንግዲህ ይህ ቪዲዮ ካየች በጣም ትረበሽና የከፋ ሁኔታ ውስጥ መግባቷ አይቀርም። ብዙ ጊዜ ነገሮች ሊቃኑ ሲሉ ፈተና የሆነው እንደ ቂቤ ሚዲያው ላይ ጠብ የሚደረገው እንዲሆነች፣ በዚህ ገባች፣ በዚህ ወጣች የሚለው ጉዳይ ነው። ዋና የምትፈልገው ግን ሰላምና ከለላ ነው። Privacy ዋንም እንዲሁ ማክበር ነው ማለት ነው። እንግዲህ የምትወዷት ከሆነ የምትፈልገውን space እና ነፃነት ስጧት። ፍቅራችንንና አክብሮታችንን በዚህ እናሳያት፣ እንርዳት፣ እናሳክማት የሚለው ሀሳብ ከጥሩ ልብ የሚነሳ ቢሆንም ስትፈልግና ስትፈቅድ ነው እሱም የሚሆነው። እስከዛ የእኛን እርዳታ በግልጽ የጠየቁ ብዙ አርቲስቶች አሉ። እነሱን እናግዝ፣ በየእምነታችን ደግሞ እንጸልይላት የሚለው ትልቁ መልእክት ነው። እንግዲህ ዋነኛው የተወዳጇ ድምፃዊት እጅጋየሁ ሽባባው፣ የግጥምና ዜማ ደራሲ፣ ስለ ሀገር ስለ ሰውነት የምታነሳው የምትዘፍነው ሁሉ የሚጣፍጥላት እጅጋየሁ ሽባባው በምን ሁኔታ ላይ ሆና ነው ወይም ደግሞ ምን ገጥሟት ነው እንደዚህ አይነት ሁኔታ ውስጥ የገባችው የሚለውን ለማንሳት ያህል እጅጋየሁ በጣም ልዩ ትኩረት እና የራስ ምርጫና ነፃነት እንዲሁም ሕክምና የሚፈልግ ሁኔታ ውስጥ እንዳለች ብዙ ሰው ይረዳል። እና በእሷ ጤንነት ሁኔታ ላይ ደግሞ ያለን ሰው ለቃለ መጠይቅ ማሰብ ትንሽ ይከብዳል። ለዚህ ደግሞ ዋነኛው ምክንያት በተለይ ሐኪሞች ጥቂት እንኳን የጤናዋን ሁኔታ የሚያባብስ ነገር እንዳይደረግ ሁሉም ነገር በእሷ ፈቃድና ፍላጎት ላይ እንዲሆን አበክረው ማሳሰባቸውን ተከትሎ ነው። ስለሆነም ያንን ማክበር፣ የሚባለውን ሁሉ ደግሞ ብታይ እንደ አዲስ የመቀስቀስ እና የመረበሻ አቅም አለውና እስከ ጊዜው ድረስ ይህንን ደግሞ ጠብቆ መቆየት፣ ቢያንስ የሰለጠነ ሀገር እንደሚኖር ሰው ደግሞ ይህንን መረዳትና ራስን ከተጠያቂነት ማራቅ ይገባል የሚለው ዋነኛው ጉዳይ ነው። እንግዲህ ስለ ጂጂ ይህንን እንድናወራ ያደረገን ከሰሞኑ ወንደሰን ከበደ በመድረክ መሪነት የሚታወቀው ሰው በአሜሪካን ሀገር ከጂጂ ጋር ቆይታ አድርገናል፣ interview አድርገናታል። እሷም ያወራችውን እና ከእሷ ጋር የነበረን ቆይታ እነሆ በማለት በማህበራዊ ሚዲያ ማካፈሉን ተከትሎ ነው። ነገር ግን ከላይ እንግዲህ ዮሐንስ ሞላ እንደጻፈው ይሄንን interview የሰራው ከዓመታት በፊት እንደሆነና አሁን እንግዲህ ሁኔታዎችን ጊዜዎችን ጠብቆ ለ social media እንዳበቃው መነሳቱ ነው ዋነኛው የመነጋገሪያችን ጉዳይ። ስለ ጂጂ እንግዲህ እንዲህ ነው እንዲያ ነው ብሎ ለእናንተ መንገር ለቀባሪ ማርዳት ነው። በሙዚቃዎቿ፣ በግጥምና ዜማ ስራዎቿ፣ በመድረክ አያያዟ ስለ ጂጂ ብዙ ተብሏልና ጂጂን በሰላም ያምጣልን፣ በሰላም ወደ ነበረችበት የጤና ሁኔታ እንዲሁም ደግሞ የስራ ዓለም ይመልስልን ከማለት ውጪ ስለሷ አዲስ ነገር ማውራት አይቻልም። የመስቀል ዱብዳ የነበረው የማዲንጎ አፈወርቅ ህልፈት እነሆ 2 ዓመት ሆኖታል። ድምፃዊው ከ2 ዓመታት በፊት በዕለተ መስቀል ነበረ በድንገተኛ ህመም ህልፈቱ የተሰማው። በምሽት ሲሰራ አድሮ በማግስቱ በራሱ መኪና ራሱ እያሽከረከረ ወደ ሐኪም ቤት ከሄደ በኋላ ድንገት ህልፈቱ የተሰማው ተወዳጁ ድምፃዊ ማዲንጎ አፈወርቅ እነሆ ካለፈ 2 ዓመታት ሆኖታል። በቅድስት ሥላሴ ካቴድራልም ወዳጅና ዘመዶቹ በተገኙበት የሁለተኛ ዓመት መታሰቢያው ተደርጎለታል። ድምፃዊው በቅድስት ሥላሴ ካቴድራል እንግዲህ የመታሰቢያ ሐውልት ተገንብቶለታል። ማዲንጎ አፈወርቅ 1970 ሚያዝያ 10 ቀን 1970 ዓ.ም በጎንደር አዘዞ ከተማ ነበር የተወለደው። የሙዚቃ ህይወቱን የጀመረው በደብረ ታቦር ሲሆን እንዲሁም ህይወቱ እስካለፈችበት ጊዜ ድረስ ደግሞ የሚወዳትን ሀገሩንና የሚወደውን ህዝቡን በሙያው ደከመኝ ሰለቸኝ ሳይል በኢትዮጵያና በመላው ዓለም በመዘዋወር ሀገሩን ያስጠራ ድንቅ ድምፃዊ ነበረ። ባለ ነጎድጓዳማ ድምፁ፣ የማይሰለች ድምፅ ባለቤቱ፣ ዘናጩ፣ ተጫዋቹ፣ ለሰው አዛኙ ማዲንጎ አፈወርቅን ካጣነው እነሆ መስከረም 17 2017 ዓ.ም 2 ዓመታት ሞልቶታል። ነፍሱን በአጸደ ገነት ያኑርልን። ከስራዎቹ ጋር በተያያዘ በተለይ ጀምሮት እና ወደ መጠናቀቁ ሂደት ላይ የነበረውን የአልበም ስራ በተመለከተ ከዚህ በፊት እህቱ በሰይፉ ፋንታሁን ታዲያስ አዲስ ፕሮግራም ላይ ቀርባ በተለይ አግባብ ባልሆነ ሁኔታ አልበሙ ያለ ስሙ ሊሸጥ እንደነበረ ማንሳቷ ይታወሳል። የእሱን ሂደት በተመለከተ ምናልባት በቅርብ ጊዜ ውስጥ አዲስ መረጃ የምናገኝ ከሆነ የምናካፍላችሁ ይሆናል። እጅግ በጣም አስደንጋጩ ነገር የዚህን ተወዳጅ ድምፃዊ ስራዎች በሌላ ድምፃዊ የማሰራት ፍላጎት አለ ነው ስትል የነበረው እንግዲህ እህቱ ድምፃዊት ትዕግስት አፈወርቅ። ከዚህ ጋር በተያያዘ አዲስ መረጃ ካለ የፍርድ ቤት ሂደት ምን ይመስላል የሚለውንም በሌላ ጊዜ የምናካፍላችሁ ይሆናል። ውድ የደግ ቲዩብ ቤተሰቦች subscribe አድርጉ ደግ ቲዩብን። በ comment ደግሞ ስለምትወዷቸው አርቲስቶች ያላችሁን ሀሳብ እንዲሁ ግለጹልን። Like ማድረግም አይረሳ። መልካም ጊዜ።